የት አለ? ይኸው እስኪ።
በየቀኑ ራሴን ሳየው የማወራው ስለ ግብረ ሰዶማውያን ነው። We need more ማለት ነው። ገባሽ? More ወንዶች ጋር we need ጥያቄው ማብቂያ Work in progress።
ስለዚህ ጥያቄው ማብቂያ የለውም ማለት ነው። አንድ ሴት መጀመሪያ ትምህርት ትግባ ነበረ። ሃይማኖት አይደለም የሚጨቁነው፣ ግን ሃይማኖት መሳሪያ ሆኗል ካል ያ መሳሪያ already መጨቆኛ ነው ማለት ነው።
አዎ፣ I mean ስለሱ ልንከራከር እንችላለን።
እንድንከራከር ሳይሆን actively አንድ ስራ ህይወት እንዲዘራ ከሚያደርገው ነገር አንድ ነገር approve የምታደርግበት area ነው።
No ማለት
ለምሳሌ ምርጥ ዘር ለማውጣት ከፈለግሽ መጀመሪያ ምርጥ መሆን አለ።
Feminism by default approve የሚደረግ ነገር አይደለም።
አንድ ወንድ ልጅ እህቱ ልጅ ማንም ወንድ ልጅ እንዲነካበት አይፈልግም። በ other side ግን እሱ ሊነካ ይችላል።
Are you single ነው የምትባለው። Do you have a boyfriend ነው የምትባለው። Interview
Interview ላይ የምትጠየቀውን ይኸው እንግዲህ ምን እንደምት interview ልትጠየቅ ሄዳ ሁሉም የሚጠይቃት አለሽ ወይ ብዬ ነው የምጠየቀው። ይሄን አሁን ሁሉም ፊት ይፈልገዋል። አሁን በጌታ
Female nature, we need women። Conversation ኑ ልዩነቱን አየሽው? እዚህ አንደፈር አንገደል ምናምን ምናምን፣ feminism common sense ነው፣ እኩልነት ምናምን ነው። በየቀኑ ራሴን ሳየው የማወራው ስለ ግብረ ሰዶም።
ስለዚህ ሰይፉ show ላይ የሚቀርቡት በሙሉ ሴቶች እንደዚህ ነው የሚጠየቁት። ብዙ interview ዎች አሉ እንግዲህ ወንዶች የሰጡት። በኢትዮጵያ ታሪክ ብዙ ሴቶች መጥተው interview ተደርገዋል በወንዶች። ስለ እሷ ማንነት ነው የሚጠየቀው። አያችሁ ምን ያህል ውሸታም፣ የመጣላቸውን ያለ እውቀት እንደሚያወሩ፣ በስሜት እንደሚንቀሳቀሱ፣ እውቀት የሚባል እንደሌላቸው የምታውቁት ይሄንን። ወንድ ልጅ interview ያደረገ ማለት ሴት ልጅን ለሌላ ጠየቀ ማለት ነው። አያችሁ አይደለ? ምን ያህል ነገሩን እንኳን complicated እንደሚያደርጉ አያውቁትም፣ አያውቁትም። እያንዳንዱ ነገራቸው የተዛባባቸው በሚያሳዝን ሁኔታ። ስለዚህ ለምሳሌ መጽሐፍ ቅዱስ I'm confused ነው፣ በደንብ ነው confused የምትሆኝው እናቱ። እነዚህ አይነት ሴቶች በመጀመሪያ እኔ ወጣት ትዳር የሌላት ምናምን ሴት ለ advice ከመጣች መስሚያ ጆሮ የለኝም። ዱርዬ ናት። ለጥቅም ነው የምትመጣ። ወጣት ሴት ሆና ለእንደዚህ አይነት ነገር ከተመረጠች ጌታ ምስክሬ ምንም ነገር የላት። ጥቅምና ጥቅም ብቻ ነው ይዛ የምትመጣው። That's it, nothing else። ትዳር ያላቸው እንደዚያው ለሴት ጥቃት ምናምን ሊያስቡ የሚችሉ family oriented የሆኑ ሰዎች ናቸው። Family ከሌለሽ አልሰማሽም፣ አልሰማሽም አልኩሽ። ተለቅ ብለሽ family ያላቸው ስለ ሴት መጠቃት ስለምን ሲያወሩ ልጆች አሏቸው። አንጀታቸው እርርድብን ነው የሚለው። አሁን እኔ family ያለ ልጆች ያሉ የሴትን ልጅ የህፃናትን ጥቃት በጣም ነው የምጠላው። ያንን ሰው ባገኘው ቀዳድጄ አንጀቱን ባወጣው ደስ ይለኛል። ለምን? የልጅ ፍቅር አውቃለሁ። ስለ ልጆች ያለው ስለምን ያለው ነገር እረዳዋለሁ። እነዚህ አይረዱትም። ከስሜት ነው የሚያወጡ፣ ከስሜት ነው። ጥላቻው ደግሞ ሰው ስላወቀባቸው አይጠጋትም። አበሻ ወንድ አሁን ሴት ለሴት ስትላላስ ካየ በኋላ አብሮሽ አይሆንም። He's done። የሚፈልግሽ ሲጠፋ ምርጫ ማምለጫ መንገድ ነው የሚፈልጉት። ማምለጫ መንገድ አውቀው ለማጭበርበር የሚሰሩት ስራ ነው። Copy link እያደረጋችሁ ቤተሰብ፣ እንደዚህ አይነት አጀንዳዎች hot ስለሆኑ፣ በጣም sensitive ሊያደርግ ስለሚችል፣ አጭበርባሪም ስለሆኑ በደንብ መጋለጥ ስላለባቸው ነው። ይኸውላችሁ ከወንድም ጋር ሲሆን ከሴትም ጋር ሲሆን ትላለች። ልክ
ያለው ፎቶ ነው።
ይኸውላችሁ excuse
እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways እዛ ጋር ምንም defend የማደርገው ነገር የለም፣ የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናም ምናም ምናምን ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን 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 ኡኡ ስትሉ ነበር። Now you know ወንድ እንደምወድ። I don't know ምን
ከቨሯ ደስ ነው የሚለው።
በድጋሚ ግን
የምታወራው ከቨሯ ደስ ነው የሚለው። ስለዚህ አንድ ሰው ስለ ሴት ልጅ ጥቃት ለማውራት በመጀመሪያ ደረጃ እንዳልኳችሁ 30 ቦታ የምትዘል ሴት መሆን አለባት ብዬ አላምንም። I just wanna know ስርዓት ያላት ሴት ናት ስለ ሴት ልጅ ማውራት ያለባት ወይስ 30 ወንድ ጋር 30 ሴት ጋር የሚሄድ ሰው ነው ስለ ሰው ጥቃት ሊያወራ የሚችለው? በመጀመሪያ ስታስቡት ራሱ በጭንቅላታችሁ 30 ቦታ የምትሄድ ሴት መጣ ኦ ለሴቶች ጠበቃ ነኝ ብላ ብትል አንቺ ራስሽ ዱርዬ መረነሽ ነው ምላት። ከመጀመሪያው ሲጀመር ማለት ነው። የምታመጣቸው argument ኦች ራሱ pointless የሆነ ነው። ምንም point የለው። Argument ቷ የምታመጣቸው excuse ኦቿ ምኖቿ ምንም እሷን protect ሊያደርጋት የሚችል argument እንኳን ይዛ አመጣ argument ይዛ አመጣ። ፊት ለፊት ነው የተገኘችው። ፊት ለፊት ነው የተያዘችው። ጠብቀዋት ነበር ለረጅም ጊዜ። እያንዳንዱን document አውጥተውታል። እዚህ ጋር ላሳያችሁ። አዎ እዚህ ጋር አይደለም፣ ሌላኛው ላይ ነው ያለው። ለካ እዚህ ጋር ነው ያለው። Sorry፣ እዚህ ጋር በስነ ስርዓት ቪዲዮ ላይ ፖስቼዋለሁ። በስነ ስርዓት የሚለውን ነገር ማለት ነው። ቃል በቃል ከሴት ጋር ስትተኛ ያለችው ቃል በቃል ምን እንደሆነ ተጽፏል። አሁንም የምላችሁ ምንድን ነው እህቶቼ፣ አትታለሉ፣ አትታለሉ። አጀንዳው ማናችንም የሴትን ጥቃት እንቃወማለን። የሚያደርጉ ወንዶች አሉ። አሜሪካን ሀገር pedophiles ይባላሉ አሉ። አሜሪካን ሀገር ግን ምን ተደርጎላቸዋል? እያንዳንዱ የት እንደሚኖሩ አድራሻቸው ተጽፏል። ትምህርት ቤት ባለበት የ high school ተማሪዎች ህፃናት ባለበት አካባቢ እንዳይደርሱ ተደርገዋል። ብዙ ነገር ህግ ወጥቷል። አሜሪካ እስር ቤት ካሉ የሚገሏቸውም አሉ። የኢትዮጵያ ህግ ይጥበቅና በትክክሉ ይሁን የሚለው ነገር እኔ እስማማለሁ እስማማለሁ። ግን ኦ ኤርትራዊ አይደለችም ካልከኝ ናት ማለት ኤርትራዊ ከሆነች ወደ ሀገሯ ነው የምትላከው። ቃል ለምድር ለሰማይ። ሳምዬ እንዴት ነህ? ቃል ለምድር ለሰማይ ኤርትራዊ ከሆነች ትሄዳለች። ኤርትራዊ ናት ናት እንዴ? Oh yes፣ ጌታ ምስክሬ deport ትደረጋለች። ናት። ምን አለ ቀድማችሁ ብትነግሩኝ። አለቀ እኮ በቃ ናት። በአንቺ የተነሳ ማለት ነው። በአንቺ የተነሳ 1000 ኤርትራዊ black market የሚሰራ ምናምን አንድ ላይ ሲወጣ ታያለች። ቃል ለምድር ለሰማይ። ናት። በአንቺ የተነሳ ማለት ነው። ኢትዮጵያ ላይ check ተደርጎ no no ኤርትራዊ ከሆነች በደንብ ንገሩኝ፣ በማስረጃ ንገሩኝ። ከሆነች ግን ጌታ ምስክሬ ነው የምልሽ፣ ከአንዳንድ ነው የምናባርሽ። Oh yes፣ ከአንዳንድ አደለችም አውቀው ነው። No no ከሆነችና ካልሆነች check ማድረግ አለብን መጀመሪያ። Yeah, ከሆነች ግን ለሌሎቹም ጦስ ነው የምትሆኘው። መቀጣጫ ነው የምናደርገው ብዙን አስወጥተን ከኢትዮጵያ ከሆነች። ካልሆነች ግን እህታችን አሁንም ቢሆን እህታችን ኢትዮጵያ እስከሆነች እህታችን ናት። ነገሮችን ማስተካከል አለብን። አዎ፣ የማይጠቅም የወንድ ጥላቻ፣ ወንድ date አደርጋለሁ ወንድ አልጠራም ትልና ሴት ደግሞ ሴት ብቻ ነው ትላለች። ግራ ይገባ። በስሜት ነው የሚያወሩት፣ በስሌት አይደለም። ለሴቶች የሚጠቅመውን ነገር አያድርጉ። ለሴቶች የሚጠቅመው ትክክለኛ ነገር ምንድን ነው? ትክክለኛ ነገር ህግ ማስቀየር ነው። That's all። ኦ ራሷ ብላለች። በእናቷ ኤርትራዊ፣ በአባቷ ኤርትራዊ፣ በእናቷ ኢትዮጵያዊ። ኦ ትሄጃለሽ። ምንድን ነው ስሜታዊ? ከዚህ በላይ ማርቬ የምትባለው ወይ የምትባየው ከዚህ በላይ ስሜታዊ የሚያደርግ ነገር አለ እንዴ?
እንዴት ነው ስሜታዊ የማትሆነው? ኢትዮጵያዊ የሆነ ወንድምና እህቶቼ በዚህ በግብረ ሰዶም ላይ እንዲገቡ ሲደረግ እንዴት ነው ስሜታዊ የማያደርገው? ነህ ወይስ ነሽ? ስለዚህ ኤርትራዊ ከሆነች አሁንም ኤርትራዊ የሆነ አይ ዘር አለ ኤርትራዊ የኔ ዘር አይደለም። ኤርትራዊ የኔ ዘር አይደለም። I don't care ለኤርትራዊ የኔ ዘር አይደለም። ኤርትራዊ ምን አገባኝ? ኤርትራዊ ከሆነች ጆሮዋን አንጠልጥለን ወደ ሀገሯ ነው የምንወስዳት። ምን ችግር አለ? ኤርትራዊ የኔ ዘር ነው እንዴ? አይደለም። ኤርትራ ማለት ሀገር ናት። እዛ ሀገሯ ላይ የፈለገችውን ትሁን። ኢትዮጵያ ላይ መጥታ እንደዚህ የቆሸሸ ነገር አታደርግም። ያናና ዮኒ ዲሲ የምትባለው ከዚህ በኋላ አንድ ነገር እንዳትናገር ትሰማኛለህ? ኤርትራዊ ከሆነች አንገቷ ተይዞ ወደ ኤርትራ ትሄዳለች። ምንድን ነው የምታወራው? ፓስተር ነኝ ትላለህ። ምንድን ነው የምታወራው? ኢትዮጵያ መጥታ እንደዚህ የተበላሸ ነገር ስታደርግ ቁጭ ብለህ ልታይ ነው እንዴ? ምንድን ነው የምታወራው አንተ ፓስተር ነኝ እያልክ? በክርስቶስ አንድ ሆነን አናውቅም። ኤርትራ ሌላ ሀገር ናት፣ ኢትዮጵያ ሌላ ሀገር ናት። የማጭበርበር ነው። ለራስ ህዝብ ስበክ፣ አታስመስል። እዚህ አስመሳይ አንወድም። ማስመሰሉን ተው፣ እውነተኛ ነገር እናወራ። አታስመስል። አይደለንም። ስለ አሰብ ብጠይቅህ ኤርትራዊ ነኝ ነው የምትለው። አታስመስል። የሚያስመስሉ ሰዎች በጣም ነው የምጠላው። ኤርትራዊ ከሆነች ወደ ሀገሯ ትሸኛለች። ምንም ያጨቃጭቀን ነገር የለም። ኢሳያስ በደንብ አድርጎ እሱን ነገር ይቀበላል አይቀበልም፣ ኤርትራ ስትሄድ የምታወራው ያ በብዛት ኤርትራውያን በወንጀል ሲያዙ ሌላ ሀገር ላይ ኢትዮጵያዊ ነን ነው የሚሉት። ይህን ታውቃላችሁ አይደል? አብዛኛው ኤርትራዊ በፈለግከው አሲዘኝ በወንጀል ሲያዝ ኢትዮጵያዊ ነኝ ነው የሚለው። ይሄን እናውቃለን። ታውቃለህ፣ አንተም ትዋሻለህ። እዚህ መጣ ሙሉ ኤርትራዊ ወንጀል ሲያዝ ሀገሩን ማስጠራት አይፈልግም፣ ኢትዮጵያዊ ነኝ ነው የሚለው። በትግርኛም መናገር ይችላል፣ እንዲሁም አማርኛ የሚችሉ ኤርትራውያን አሉ። በምንም በኩል ውሰደው በወንጀል ሊያዝ ሲል እያንዳንዱ ኤርትራዊ ኢትዮጵያዊ ነኝ ነው የሚለው። We know that። ስለዚህ ይህን ነገር አስተካክሉ። አሁንም ይቺ ልጅ ኤርትራዊ ከሆነ፣ ኢትዮጵያዊ ከሆነች ነው የምንመካከረው። ኤርትራዊ ከሆነች አሽቀንጥረን እንጥላታለን። We don't got a problem። ኤርትራዊ ከሆነች ለሀገሯ እንሰጣለን። ኢትዮጵያዊ ከሆነች ግን እህታችን ስለሆነች ከዚህ ነገሯ ነገሩን እንድታስተካክል እናጣራለን። ካጣራን በኋላ ለዋና ሰዎች መደወል ነው። በቀላል ለዋና ሰዎች ይደወላል። ነገሮች ስለሚበላሹ አሽቀንጥረው ይልኳታል ወደ ሀገሯ። ስለዚህ ኤርትራዊ ከሆነች ኤርትራዊ የሆናችሁ ትረከቧታላችሁ በደንብ አድርጋችሁ። ስለዚህ ያንን ነው የምንናገረው። ኢትዮጵያውያን አደራ አደራ፣ እስከ ዛሬ ዘመን እስካሁኗ ጊዜ ኢትዮጵያ እንደዚህ አይነት ነገር በማንኛውም ዘመን ሆኖ የማያውቀው ነገር በእኛ ትውልድ ግን እንዲበላሽ አናረግም። ሞቴን እመርጣለሁ። የእኛ ትውልድ ተበላሽቶ ኢትዮጵያ ሌላ ሀገር ላይ ያለ እንደፈለግኩን እንደፈለግኩን አይመለከተኝም። ኢትዮጵያ ላሉት ወንድምና እህቶቼ ግን ይህንን ባይሆን ደስ ይለኛል። ሌላ ሀገርም ብትሆኑ ብታስተውሉ ደስ ይለኛል። እንደዚህ አይነት ልምምዶች ስለማይጠቅም ስለማይረባ ባትሆኑ ጥሩ ነው ብዬ አስባለሁ። ግብረ ሰዶም በመጽሐፍ ቅዱስ ሂድ፣ በየትኛውም እምነት ሂድ፣ ግብረ ሰዶም ይቃወማል። የትኛውም ሃይማኖት ሂድ፣ ጥቅም የሌለው በጣም የቆሸሸ ነገር ነው። So that being said ግን ኢትዮጵያ ላይ በእኔ ዘመን ላይ ይሄ ነገር እንዲሆን አልፈቅድም። እኔም ሳልሆን ሙሉ ኢትዮጵያዊ ከኔ ጎን ነው። አንፈቅድም። በእኛ ዘመን መሰልጠን አይደለም። አሜሪካን እንኳን ያሉት ትራምፕ፣ ዶናልድ ትራምፕ ይህንን ነገር መጋባት አይቻልም ማለት ምን አመጡ? ምን አመጡ? አቆሙት። ምን አመጡ? አሜሪካ ሂደዛ አትጋባ ሂደዛ ጾታ ሁለት ብቻ ነው ያለው። አንድ ተንፍስ አለ። ዝም አቅም ያለው ሰው ነው የሚያስፈልገው። ፊት የማይሰጥ ከሆነ ስርዓት ይዘው ይኖራል። ለምን እንደዚህ አይነት ልምምዶች ትውልድ ያበላሻል። በጣም የተበላሸ ትውልድ ነው፣ ያበላሻሉ ትውልድ። በቃ ምን ብላ አለች አንዴ ኢትዮጵያ ላይ እንግዲህ ከድህነቷ የተነሳ አንድ ታላቅ ወንድም የሚጫወትበት toy አለ ልጅ ሆኖ፣ ከዛ ሌላ ሲወለድ ሌላ ይቀባበለዋል። Toy እንኳን ሲጫወቱ ብላ ነው ምሳሌ የሚሰጡት አንዳንዶቹ። Toy እንኳን ስንጫወት አንዳንድ ወንዶቹ በወንድ አሻንጉሊት ይጫወታሉ፣ አንዳንዶቹ ምናምን ብለው ምሳሌ የሚያመጡት እንኳን የማይረባ የማይረባ ነገር እጅግ ያሳፍራል። ስለዚህ በኢትዮጵያዊነት ላይ በምንም ነገር አልደራደርም። ኢትዮጵያዊነት ላይ አትደራደር፣ አታመቻምች፣ ማንንም አታመቻምች። ስለዚህ አሁንም ማስተዋል ያለባችሁ ምንድን ነው፣ እንደዚህ አይነት ልምምዶች የመጡት አብዛኛው አሜሪካ ከሆኑ ዝፍዝፍ አሮጊቶችና ጥቅም የሌላቸው ወንድ አልፈልግም ያላቸው፣ እውነቴን ነው፣ የሌላ ዜጋ ጌታ ምስክሬ ሲጫወትባቸው የነበሩ ሴቶች ፈላጊ ሲያጡ የሚያደርጉት ነገር ነው። We know that for sure, we know them። ማንም ፈላጊ ስታጣና እድሜዋ ሲሄድ ፈላጊ ሳይኖር ሲቀር ወደዛ ይቀየራሉ። ፈላጊ የለማ። We know that። አሜሪካ ያለ ከ30 በላይ ከ40 በላይ ከሆነች በኋላ አብሮ ለመጋባት አብሮ ለመኖር ፍላጎት የለም። ምክንያቱም ልጆች ለመመስረት ነው የሚፈልገው። አንድ ትዳር የሚፈልግ ሰው ትዳር የሚፈልግ ልጆች መውለድ ይፈልጋል። የራሷ ልጆች ትልልቅ ካሏት guess what, with respect፣ እሱም ልጅ ካለውና ካደጉ አብረው ሊኖሩ ይችላል። ከዛ ውጭ ግን ልጅ የሚፈልግ ወንድ ከ40 በላይ የሆነችን ሴት አያገባም። እውነቱ ሲነገራችሁ አትናደዱ። እንዴ የገዛ ልጃችሁ አሁን ከ40 ዓመት የበለጠች ሴት ላገባ ነው ቢላችሁ ትፈቅዳላችሁ እንዴ? እሺ አትሉም። የራሳችሁ ሲሆን እሺ አትሉም። የሰው ሲሆን ምን ትንትላል። ስለዚህ መጀመሪያውኑ መጥኖ መደቆስ ነው። መጥኖ መደቆስ፣ ማስተዋል፣ structure ፈጥሮ ትዳርን ልጆችን ማሳደግ። ግን አንዳንዴ ትዳር ላይሰራ ይችላል። I respect፣ ትዳር ላይሰራ ይችላል። ወይ ሴቷ በጣም ትዳሯ ላይ focus ታደርጋለች፣ ወይ ወንዱ ያደርግና ላይግባቡ ይችሉና ልትለያዩ ትችላላችሁ። ያን respect ታደርጋለህ። ግን እድሜሽን ስትዘይ ኖረሽ 40 ላይ ወንድ አምጡ ብትይ ይናፍቅሻል፣ ይናፍቅሻል። የ social media ጋጋታው impress አድርጎሽ በጣም ፈላጊ ብዙ ነው ብለሽ ስትንጠራሪ 40 ላይ ስትደርሺ ፈላጊ የለሽ። I don't care who you are። እንቁላልሽ ከደረቀ በኋላ ትዳር ብትፈልጊ it's too late። ሁሉም በሰዓቱ በጊዜው ሲሆን ውብ ነው ይላል። ሁሉም በጊዜው ሲሆን፣ ጊዜሽ ካለፈው ጊዜ ካለፈ በኋላ it's done። ስለዚህ ሴቶች ይሄ ይፈልገኛል አይነት ጭውቴውን አይሸውዳችሁ። የሚወዳችሁ የሚያከብራችሁ መልካም ሰው መሆኑን ካወቅሽ ያ ሰው እግዚአብሔር ሰጥቶሻል እናቱ። This is beautiful። ያ ሰው guess what እግዚአብሔር ሰጠሽ፣ አመስግነሽ መኖር፣ ደስ ብሎሽ መኖር። በተለይ ትዳር ላይ ብዙዎቹን የሚያጣላው ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ትዳርሽን ስትይዢ እቤትሽን እይ፣ የሰው አትመልከች። ብዙ ሴቶች fail የምታደርጉት አግብታችሁ የሰው አጥር የምትዘሉት ነገር አለ። እሱ ነው fail የሚያደርግባችሁ። አጥር bill ኡ ቢከፈል ምን ቢያደርግ አቅሙ በፈቀደ የፈለገውን ነገር ቢያደርግ የጎን ከማየት ወደኋላ የማትሉ ሰዎች ያላችሁ። ስለዚህ አስተውሉ፣ ወንዶችም እንደዚሁ። ስለዚህ የሰውን መመኘት ነው ብዙ ጊዜ lose የምታደርጉበት። You gotta be careful። አሁንም ጆርዲ ምልሽ ምንድን ነው ጆርዲ፣ ለአንቺ ምነግርሽ ምንድን ነው፣ የሚጠቅም አጀንዳ ይዘሽ አልመጣሽም ለኢትዮጵያውያን። Cover ኡ feminist ሆነ እንጂ ስራችሁ ሌላ ሆኖ ተገኝቷል።
እስከ ዛሬ አንድ ነገር ብዬሽ አላቅም። አንድ ነገር ዮኒ ማኛ እንደዚህ ያለኝ ብለሽ የምታወጪ ቪዲዮ የለም። Because አይመለከተኝ ምንም ነገር ከሌለ ለሴቶች ጥሩ ካሰብሽ እኔ አሙቺው ለሴቶች ጥሩ የሚያስብ ሰው እኔ ከጎን ነኝ። ምክንያቱም ሴት ልጅ አለች፣ እናት አለች፣ እህት አለች፣ ሚስት አለች፣ ሴቶች ጓደኞች አሉ። እንዴት ነው ለሴት ጥሩም አላስበው? ብዙ ጊዜ ሴትን የሚያጠፋው ግን ሴት እንደሆነ ታውቃላችሁ። ወንድ ከሚበድላት በላይ የገዛ ጓደኛዋ ትዳሯን የምትበጠብጥ ሴት እንደሆነች ታውቃላችኋል። የገዛ ነገሯ ላይ ስትበጠብጥ የምትኖረው ሴት ናት። Social media ላይ ሲጋደሉ የሚውሉት ሴቶች ናቸው። ይህ አሁን እኔ በጣም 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 በሚያሳዝን ሁኔታ በልጅ እየተረጋገሙ ነው። ሊያና ቤታዮ እየተረጋገሙ ነው በልጅ። ያችኛዋ ልጅ አሳጣሽ ትላለች ቤታዮ፣ እቺ ደግሞ አትውለጂ ማህፀንሽ ይድረቅ ይባባላሉ። ከሯል ነገሩ። ሁለቱም ነው የሚሰዳደቡት። ያችኛዋ ልጅ አሳጣሽ ያለሽን አሳጥቶሽ እበጂ እያለቻት ነው። ይችኛዋ ደግሞ ማህፀንሽ ይድረቅ አትውለጂ ልጅ የሚባል አያሳይሽ እየተባባሉ ነው። ሴቶች ሲጣሉ በጣም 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 ይወርዳሉ፣ ይወርዳሉ ነው የምላችሁ፣ ይወርዳሉ። ጥግ ድረስ ነው የሚሄዱት እና ጨካኞች ናቸው ሴቶች፣ ነግበኔን አያውቁትም። ስለዚህ አሁንም social media ላይ ማን ነው በብዛት የሚጣለው? ማን ነው በብዛት የሚጣለው? ሴቶች። ማን ነው በብዛት? 11 ሆነው እኔ ጋ የመጡት የነበረው ሴቶች ናቸው። አንዷ ስትነካ ተባበሩ። እኔ እምጠለዋለሁ፣ እኔ እምጠለዋለሁ አሉ። በሙሉ አፈር ከድሜ ያስገብቼ ወጣ በሙሉ። ከዛ እኔ ስወጣ እርስ በራስ ተጀማመሩ። አሁንም እነግራችሁ ብዙ ጊዜ የሴት ጓደኛ የምታምኑ ሴቶች ህይወታችሁ ይበላሻል። ቃል ለምድር ለሰማይ። በተለይ ትዳር ኖሮሽ single ሴት ጓደኛ ያለሽ ምን ልታረግልሽ? ምን ልታረግልሽ? በየክለቡ የምትሽከረከር ሴት፣ ስለ 30 ወንድ የምታወራ ሴት፣ ወንድ ይቅርታ፣ ስለ 30 ወንድ የምታወራ ሴት ያ ምን ልታደርግልሽ ጓደኛ የምታደርጊያት? አንቺ ትዳር ላይ ነው ያለሽው፣ family መስርተሻል። በይ ቀጥይ፣ እዛው ተንዘላዘይ ነው ማለት ያለብሽ። አብረሽ መሆን የለብሽ። ከሆንሽ ግን ወንዱ የማያስበው ነገር ምንድን ነው? ከሆነች እንደሷ አይነት ዱርዬ እንዳገባ አይገባውም። በየክለቡ ስትል የነበረች ሴት እንዳገባ አያውቀውም። ስለዚህ አስተውሉ። ጆርዲ የምትባለው በየክለቡ የምትገኝ አለሌ ዱርዬ ሴት ናት፣ ግን ጨዋ ናት። በሴቶች ጨዋ ናት። አለሌ የተባለች በየክለቡ ስትጨፍር ወንድም ይምጣ ሴትም ይምጣ እንስሳም ይምጣ ምናምን የምታወጣ ልጅ ናት። የመጣውን በሙሉ የምትቀበል ናት። ግን ለሴቶች ተከራካሪ አወራ ምን ችግር አለን? በ private life መብቷ ነው። ስለኛ ስለተከራከረች ነው። የሚከራከርላችሁ ሰው ተግባሩም ተመሳሳይ መሆን አለበት። ተግባሩ ካልተመሳሰለ ያንን ሰው አትቀበሉ። ችግራችሁ ይሄ ነው። ተግባሩና የሚያወራው ነገር ካልተመሳሰለ ምንም ትርጉም የለውም። ስለዚህ አሁን ጆርዲ የምትባለው ትውልድ ታበላሻለች። በብዛት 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 ትውልድ የሚበላሸው በዚህ ነው። እንደ ቀልድ በሚታዩ ነገሮች ነገ ይሄ ነገር ፍሬ አፍርቶ ደም እንባ የምታለቅሱት እናንተ ናችሁ። የእኔ ችግር የለብኝም። እኔ ልጆቼን በስርዓት የማሳድግ ሰው ነኝ። ኢትዮጵያ ላይ ግን ለያዥ ለገናዥ እስኪያስቸግራችሁ ጊዜ ልጆቻችሁን እያመጡ ሲደፍሩላችሁ ወንዱም ሴቶቹም የዛኔ ምን ትሆናላችሁ? ገደል ትገባላችሁ። የዛኔ ለቅሶ ይጀምራል። ከአሁኑ ሳይበዙ ግን ሳይበዙ ይችን ነገር በጊዜ ካደረጋችሁ ነገሩ ይስተካከላል። ሳይበዙ ሳይበዙ ከአሁኑ ትንሽ በነበሩበት ጊዜ ሂጂ ብለህ ካባረርካት፣ የሴቶች ጉዳይ የሀገራዊ ጉዳይ ነው ብለህ በሀገር ጉዳይ ከያዝከው ነገሮች ይስተካከላሉ። ለሆነ ወሮ በላ group ከሰጣችሁ ግን ነገራችሁ ይበላል። በተለይ ፈሪሃ እግዚአብሔር የሌለባት ሴት ዶግ አመድ ያርጋት፣ ያጥፋት።
ወንድም ሴትም ፈሪሃ እግዚአብሔር የሌለው ሰው በጣም መረንና ባለጌ ነው። ምክንያቱም የ life ካርታ የጠፋበት ሰው ነው። በየትኛውም እምነት ፈሪሃ እግዚአብሔር የሌለበት ሰው በእውነት ፈጣሪ ምስክሬ ነው፣ መረን unlimited የሆነ ብልግና ሙሉ ያለበት ሰው ነው። በጣም ብልግና ያለበት ሰው ነው። በእውቀት ሳይሆን የሚኖርበትን እንኳን ካርታ የጠፋበት ሰው ነው። ያ ነገር መስተካከል አለ። በተለይ አሜሪካን ሀገር ብዙ ሴቶች single mom ሆነው ጨርሰውታል። Sorry፣ ጨርሰውታል። አስተውሉ ሴቶች። TikTok ላይ በ filter ቆንጆ ሆኖ መውጣት እና ትዳር የቱ ይበልጣል? ራስሽን ጠይቂው እናት። TikTok ላይ like ማግኘት ይበልጣል፣ በትዳር ፏፈሽ ብሎ መኖር ይበልጣል? ግራ የገባችሁ እኮ እሱ ነው። አብዛኛው ሴቶች አሁን ግራ የገባችሁ TikTok ላይ ስንት like አለኝ ብላ የምትጨነቅ ሴት ትዳር ነው የሚበልጠው። እናቷ አትሸወጂ። ያለሽን ትዳር ብታጣጥሚ ነው የሚበልጥብሽ። አብዛኛው ሴቶች በተለይ አንዳንዶቹ ባገቡት ሲበልጥ አይቻል የምናየው ነው። Social media ላይ ሲያሳዩ couple ነን ብለው ሲያሳዩ ሲያሳዩ ቆይተው ለ show ለ like ብለው ከዛ አይን ላፈር የሚባባሉ ናቸው። እነ አቤል የሚባለውን አይቼዋለሁ። ከሚስቱ ጋር ያለውን ነገር social media ላይ ሲታይ በቃ እንደነሱ አይነት አሪፍ ባልና ሚስት የለም ትላለህ። የጂጂ ልጅ ማን ነው? ሳምሪና ፋኒ የሚባለው እንደነሱ አይነት ትዳር ይስጠኝ ብላችሁ ትማኛላችሁ። ሌላም ሌላም አመጣላችኋለሁ። እንደነሱ ትዳር ይስጠኝ ብላችሁ ውሸት፣ የውሸት like ይሰበሰብና እውነታ ውስጥ ስትገቡ እንደዚህ አይነት life የለም። አሁን የተጀመረው ደግሞ እነ ዴዚ ጀምራለች። ዴዚ እና አሞራው የሚባለው ጀምረዋል። እቺን life ጀምረውታል። ነገ ደግሞ ሲለያዩ ደግሞ ብዙን አይተናል። ብዙዎቹ አብረው ሆነው act ሲያደርጉ የነበሩት ውሸት ነው። Real life ሁሌ ደስታ የለው። Real life ሁሌ ደስታ የለው። ስለዚህ አሁንም አስተውሉ ሴቶች፣ ለማይረባ follow ብለህ ትዳርን አደባባይ አውጥተህ ያደረጋችሁ ባዶ። ለምሳሌ የሆዴና የጂጂ ታይ ብዬ ቃል በቃል የተናገርኩት፣ የተሰደብኩበት፣ አንተ ቅናተኛ የተባልኩበት ነገር ታይ ፊትዩኙኝ ኋላ ደብቆኝ ያመጣል ተረጋጊ ብዬ ጽፌላት ረግጣኝ ነበር። ሲለያዩ ተልተሙት ነው ያለችው። ተልተሙት ያንተ ህይወት ሲበላሽ ማየት ነው የምፈልገው። አዎ እንደዚህ ሲሉ ሲሉ ይቆዩና የውሸት ወሬ ድብልቅልቃቸው በስሜት እንጂ በስሌት ስለማይመሩ ህይወታቸው ይበላሽ። ስለዚህ gotta be careful። ሊያ ትዳሯን social media ላይ ይዛ መታ አታውቅም። ቡዳ ናት፣ ቡዳ ናት። ልጇን በፎቶ ይዛ መታ አታውቅም ሊያ። ለምን ልጅ ይሰደባል? እኛ ሳናቅ በፊት ልጆቼን ሚስቴን ምናምን አንዳንድ occasion ላይ ይዣቸው ይወጣል። ልጆቻችንን ዘቅዝቀው ሰድበውብናል። ጎበዝ ብልጥ ናት። ባሏን አታሳይም፣ ልጇን አታሳይም። ጎበዝ። ምክንያቱም በጎን ስንት ጠላት አላት። እንዲነሽ እንዲነሽ ትባላለች። ስለዚህ ለብዙዎቹ አትሸወደው፣ አውቃበታለች። Social media ን ከኛ ተምራለች። እኛ ልጅ ይዘን መጠን የተሰደብነው። ስለዚህ you gotta be smart። ስለዚህ smart መሆን አለባችሁ። Smart ሁኑ። Social media ላይ የቤተሰብ ጣጣችሁን ከፖሰታችሁ ትላሳላችሁ። Don't do it። ምክንያቱም አሁን ሳምሪና ፋኒን የፈለገ ሰው ቢቀጠቅጣቸው ሰውን blame ማድረግ አይቻልም። ዋሽተዋል፣ ለሰው ዋሽተዋል። ትዳር እንደነሱ ነው ብሎ የተከተላቸው ብዙ ሰው አለ። Now ትዳር valueless ይሆናል። የእኛ ሰው ሰው ነው የሚከተለው። እኔ ትዳሬን ብዙ ጊዜ ይዤ መጥቼ አላውቅም። ለሰው ብዬ አይደለም ያገባሁት፣ ለእኔ ነዋ። ሚስትነቷ ለእኔ እንጂ ለእናንተ አይደለም። ስለዚህ ምን ብዬ ነው ይዤ የምመጣው?
ይሁት ሚስትነቱ ለማን ነው? ለሞጣ ነው ሚስትነቱ፣ ለዮኒ ለህዝብ አይደለም። ስለዚህ ብዙዎቹ ይመጡና ይህን ያደርጉና ነገራቸው በሙሉ ይበለሻሻል። ከዛ መጥተው እየየ እንኳን ትዳሬን አይደለም ብለያይ፣ ጌታ ምስክሬ እናንተ አታውቁም። ብለያይ ነው የማወራችሁ። You will never know። አሁንም ለሌሎቻችሁ የምመክረው you gotta work እነ ጆርዲ ወሮ በላ ጎረምሶች ከሆኑ ምክር ከነሱ አትቀበል። ወሮ በላ ዱርዬ ከሆኑ፣ ምንም አይነት የዛ አይነት character ከሌላቸው፣ የአዛኝ character ከሌላቸው አትቀበሏቸው፣ አትቀበሉ። ውሏቸው ምን አይነት ነው፣ ለእህቶች የሚያዝኑት ምን አይነት ናቸው ብላችሁ ያንን ነገር ካላያችሁ በስተቀር አትቀበሉ። How you gonna accept? አንዷ መጣ ትዳር የፈታች ስለ ትዳር counseling እሰጣለሁ ብትል እንዴት ነው የምሰማት? You didn't graduate፣ graduate አላረግሽም። ትዳር ፈታሽ ማለት ትዳር ላይ ነሽ ማለት አይደለም። የምትኖሪውን ነው የምትነግሪኝ። የተፋታሽውን ምን ብለሽ ነው የምትነግሪኝ? ዩ ካናት፣ ዩ ካን ቴል ሚ። ያንን ነገር fix ማድረግ ካቃተሽ ልትነግሪኝ አትችይም ስለ ትዳር። Impossible። የምትነግሪኝ የምትኖሪውን እንጂ የፈታሽውን ትዳር አይደለም። ስለዚህ አብዛኛው ሰው የሚከተለው የሰውን አፍ እንጂ fail አድርጓል። አሁን ለምሳሌ ካሌጅ ገብተሽ F ተሰጥቶሽ ትመረቂያለሽ እንዴ? አትመረቂ። You done። ትምህርት ቤት ሄደሻል፣ 30 ጊዜ ሂጂ። Fail ካረግሽ፣ F ከተሰጠሽ you done። ስለዚህ ትዳር ላይም የምትቆይበት እንጂ የምትኖሪበት እንጂ break የምትወስጂበት አይደለም። በተለይ ትዳር ሁልጊዜ ምለዋለሁ፣ ትዳር ላይ ምን ያስፈልገዋል? እኔ የምኖረው ለልጆቼ ነው እና ለእሷ ነው፣ እሷ ለእኔና ለልጆቼ ነው የምትኖረው። እንደዚህ አይነት ነገር ካልፈጠርከው ብዙ ጊዜ ይበላሻል። አንዳንዴ ከአቅም በላይ ይሆናል። I get it። ከአቅም በላይ ላላችሁ አይደለም። እግዚአብሔር ድጋሚ ሸራተን የሆነ ሰው ይስጣችሁ፣ ለወንዶቹም ለሴቶቹ፣ ለወንድም ለሴትም የምነግራችሁ ሸራተን የሆነ በቃ ከአቅምሽ በላይ ሆኖ የምትችይው ነገር አድርገሽ ምንም ላልሳካ ሲል ትዳር ለፈታሽ ሴት ጌታ ምስክሬ ሸራተን የሆነ ባል ይስጥሽ። በቃ አንቺን ምንሽን ከነ ምናምንሽ የሚወድ፣ appreciate የሚያደርግ፣ ያንቺን credit የሚሰጥ ወንድ ይስጥሽ። ይህን እመኝልሻለሁ። ግን directly ትዳርሽን በጥጋብሽ ለፈታሽ ለምን ደም እንባ አታለቅሽም? አልሰማሽም፣ አልሰማሽም። ጥጋብ ነው፣ ጥጋብሽ ይበርዳል። ግን ጥረሽ ምን ብለሽ ምን ብለሽ ምንም ነገር ውስጥ በቃ አልሆነም፣ ሰውየው የተበላሸ ከሆነ እግዚአብሔር አምላክ ለአንቺ የሚሆን ጥሩ ነገር ይስጥ። ያንን ነው ምለውና አሁንም ጆርዲና አሜሪካን ያላችሁ ለምን ወጣሽ? ፋፊ ፌሚኒስት አልነበርሽ እንዴ? ፋፊ የምትባየው አሁን ትዳር ሌላ ወንድ ስለጠበሽ አይደል ከዚህ ውስጥ የወጣሽ? ፋፊ የምትባል ሴት አለች፣ ፌሚኒስት የሆነች ሴት ከኔ ጋር ልንጋደል የደረስን ፔጇ ገብታ እስቲ እኔ ቤት ግባና ከሳለሁ ብላኝ በዛ በዓለማዊው ዘመን ገልብጫት ቤቷ ላይ እንደ ጉድ ረግጫት ወጥቼ ነበር። ነይ ክሰሽኝ ብዬ ስለማቀው የአሜሪካንን ሕግ ምንም ልታርግ ስለማትችል ምንም ማድረግ አልቻለችም። ስለዚህ ልክ boyfriend ስትይዝ ፌሚኒስቱን አቆመች። የሚፈልጋት በሌለ ጊዜ ወንድን ትጠላ ነበር፣ ወንድን ትጠላ ነበር። ልክ የሆነ ሰው ስታገኝ፣ መስዬ እንዴት ነሽ? ልክ የሆነ ሰው ስታገኝ ፌሚኒስቱን ትታ አሁን ትዳር ልታገባ ነው፣ ልታገባ። አሁንም ሴቶችዬ አትሸወዱ። እግዚአብሔር ምስክሬ፣ እኔ ጀግና እናት አደንቃለሁ። ለሴት ልጅ ክብሯ እናትነት እንደሆነ በጣም አውቃለሁ። በማይረባ ነገር ትዳሯን ያጣች ሴትን respect አደርጋለሁ። በምትችለው ነገር ለፍታ ከአቅሟ በላይ ሲሆን ማንም ሴት ብትሆን በዛ ትዳር ቆየ አልልም። ማንንም ሴት እኔ እየተሰቃየሽ ትዳር ላይ ኑሪ ለልጆች ስትይ የሚል እምነቱ የለኝም። ግን ሴት ልጅ ጥበበኛ ነች።
Balance out ማድረግ ትችላለች። ጥበብ አለሽ። ትቢት ካለሽ ወደ ትቢት መውሰድ ትችላለሽ። ማንንም ወንድ የምታሽከረክሩ ሴቶች ለአንድ ወንድ ሲሆን እንዴት ነው ግራ የምትጋቡት? I don't get it። ማንንም ወንድ የምታጦዢ ሴት የራስሽ ወንድ ሲሆን ግን እልህ ውስጥ የምትገባቢው ምናምን ግራ ይገባኛል። ግራ ነው የሚገባኝ። ያንን ወንድ እንዴት አድርገሽ እንደዛ አግብተሽው እንደዛ እንዲሆንልሽ ካረግሽው በኋላ ጸባዩ የእሱ የተቀየረ ከመሰለሽ አንቺንም እየጠየቅሽ እኔስ ምን አርጌ ነው የሚለውን ነገር ይሄ ቁጭ ብላችሁ የመነጋገር ጊዜ ከሌላችሁ ባለትዳር አይደላችሁ። ጌታ ምስክሬ፣ ሁሌ ልንገራችሁ፣ እኔን የጠቀመኝ ቁጭ ብዬ እናወራለን። We talk heart to heart, you talk. When was the last time ከባልሽ ጋር ቁጭ ብላችሁ ያወራችሁት? ራስሽን ጠይቂው እናቱ። Ask yourself, when was the last time ከሚስት ጋር ወይም ከባልሽ ጋር ዱቅ ብላችሁ ያወራችሁበት? አመት፣ 2 አመት፣ 3 አመት ታስታውሻለሽ? አንቺና እሱ ለብቻችሁ በነበራችሁበት ጊዜ የሆነ ቦታ ሄዳችሁ አውረታችሁ የማትጠግቡት ነገር፣ ሚስጥር የተባለ ነገር በሙሉ የምትነጋገሩት what happened now? What happened? ልጆች blessing ኦች ናቸው። በልጆች excuse እንዳታደርጉ። የእናንተ የዘር ፍሬ ናቸው። እግዚአብሔር ቀድሶ የሰጣቸው ናቸው። መቼ ነው ቁጭ ብላችሁ ያወራችሁት? እስቲ ንገሩኝ። ከባልሽ ጋር ቁጭ ብለሽ ያወራሽበትን ወይም ከሚስት ጋር ቁጭ ብለህ conversation ያረክበት ጊዜ መቼ ነው? Do you even remember? No, you don't። ስለዚህ communication የለም። Communication ከሌለ ደግሞ ትዳር ይፈርሳል። As a leader, I start leader ስለሆንኩኝ መጀመሪያም ሚስቴን ስጠብሳት እኔ ስለሆንኩ የጀመርኩት አሁንም lead የማደርገው እኔ ነኝ። No, we gotta talk። ቁጭ እንበል እስቲ እናውራ። ሻይ ቡና ብለህ ሊሆን ይችላል፣ በሆነ ነገር ሊሆን ይችላል። ስለዚህ ነገር እናውራ ብለህ ቅደዱ። ስለዚህ ብዙ ጊዜ ያለው ችግር ካለመነጋገር የሚመጣ ነው። Assume በማድረግ assumption ብዙ ጊዜ ገደል ይከታታል ሴት ልጅ። እኔ አስብለታለሁ እሱ እንዴት እኛ visual ነን። ሴቶች በማሰብ ነው፣ visual ነን። ዳሌ አይተን ነው የምንሄደው። የሆነ ነገር አይተን ነው የምንሄደው። ኳስም ማየት ነው፣ የሆነ ነገር ማየት ነው። ሴት ልጅ መስማት ነው፣ assumption ነው። በሰማችው ነገር ነው ገደል የምትገባው ሴት ልጅ። ወንድ ልጅ ባየው ነው ገደል የሚገባው። የ30 ዓመት ትዳሩን ባየው በአንድ ሰከንድ ሊያጠፋው ይችላል። ወንድ ልጅ ባየው ነው፣ visual ነው። ሴት ልጅ በመስማት ነው። ወንድ ልጅ በስሜት ደረጃ በጣም ችኩል ነው። ሴት ልጅ አስባበት ነው፣ አስባበት አልማበት ነው። ሴት ልጅ ስትሄድ በደንብ calculate አድርጋ። ስለዚህ አስተውሉ ለማለት ፈልጌ ነው። ጆርዲ፣ አሁንም እምነግርሽ ነገር ለሴቶች እኛም ሁላችንም ኢትዮጵያ ኃላፊነት አለብን። ለሴቶች ብቻ ሳይሆን እደግመዋለሁ፣ ለሕፃናት በሙሉ፣ ለአካል ጉዳተኞች በሙሉ፣ ለአካል ጉዳተኞች ማየት የተሳናቸው ሊሆን ይችላል፣ መስማት የተሳናቸው ሊሆን ይችላል፣ በዊልቸር የሚሄዱ ሊሆኑ ይችላሉ። ለሙሉ ኢትዮጵያውያን ለነሱ በሙሉ ሕጉ እንዲስተካከል ቢሆን የተመረጠ ነው ብዬ አስባለሁ። ስለዚህ ጆርዲ 100% bisexual ነሽ። Bisexual ወንድም ሴትም ታወጫለሽ። ለሴቶች ደግሞ ይሄ ነገር አሜሪካን ሀገር ለተወሰኑ ሴቶች normalize ነው፣ ለአበሾች አይደለም። ለሌላ ዜጎች ጣጣ የላቸው። ካሌጅ እያሉ አብዛኛው ሴቶች እንደዚህ አይነት ነገር practice ያደርጋሉ። አውሮፓ ላይ፣ አሜሪካ ላይ ምናምን እንደዚህ አይነት ነገር አለ። በሴቶች practice አድርገውታል። በአበሻ ግን እንደዚህ አይነት ነገር አልተለመደም። ለምን? እግዚአብሔር የተመሰገነ ይሁን፣ ሃይማኖት ላይ በጣም ጥሩ ነገር አለ። አሁን ነው ሰው ከሃይማኖት እየወጣ እንደፈለገ የሚፈነጨው በሱስ የታሰረው እንጂ ትልልቅ ሰው ነው ራሱ ጫት ሲቅሙ ይገርመኝ ነበር። እኔ በእኛ ዘመን ላይ ጌታ ምስክሬ የእኔ ጓደኞች ሆኖ ጫት የሚቅሙ እኛ ሰፈር አናስታውስም ነበር። የእኛ ትልልቅ ሰዎች ሲቅሙ ወይ ሲጋራ ሲያጨሱ ወይ መጠጥ ሲጠጡ ትልልቅ ሰዎች ነው የምናውቀው። ወጣት እንኳን አይገባም ነበር እንደዛ አይነት ቦታ። አሁን ግን ነፍሴ ከህፃናት ጀምሮ ነው ይሄ ነገር ያለው እና ይሄ ነገር መከልከል አለበት። በተለይ እኔ እግዚአብሔር ብሎ ኢትዮጵያ ላይ የሆነ ነገር ቢኖረኝ እንዴት እንደማስተካክለው አውቃለሁ። ወጣቱን እንዴት አድርጌ እንደማስተካክለው አውቃለሁ። እንዴት fix እንደማደርገው፣ በሰከንድ fix እንደማደርገው አውቃለሁ። ግን ምን ያደርጋል፣ ወጣቱን ከጨረስክ በኋላ፣ ወጣቱ life ኡ ከተበላሸ በኋላ በዛ እድሜ it's too late። ወጣቱን ነው ወደ ጥሩ ማምጣት የሚገባን። ስለዚህ የወንድ የሚባል የለም፣ የሴት የሚባል ነገር የለም። እኛ ለሴቶች ወንድም ነን፣ ሴቶች ለእኛ እህቶች ናቸው። ስለዚህ ጆርዲ የምትባይ የወንድ ጥላቻ ይዘሽ መጠሽ ለምታደርጊው፣ አብረሽ ለምተኛቸው ትወጃቸዋለሽ። ለ social media ግን ወንድ ጥላቻ አለት ያለሽ። ስለዚህ ይህንን ነገር አስተካክሉ ነው የምለው። ተግባብተናል። አስተካክሉ። Social media ላይ cover up ትጠቀማላችሁ። መሬት ላይ የምትሰሩት ነገር ግን በጣም የቆሸሸ ነገር ነው። በጣም የቆሸሸ ነገር ነው። ለባለ ትዳሮችም ወደፊትም ወደ ትዳር ለምትገቡ ለምትፈልጉ ሰዎች communication and respect the key። Respect ካለ፣ communication ካለ you be fine with it, I promise you። Respect ኡ ካለ፣ communication ካለ ምንም ጣጣ የለው። እነዚህ ሁለት ነገሮች ከሌሉ ዋናው ነገሩ አይቆይም፣ ምንም ነገር ላይ አይቆይም። አሁንም በደንብ አድርገን እያንዳንዱን ጀግና ኢትዮጵያውያን ሙሉ መረጃ እየሰጣችሁ ስለሆነ በጣም አድርጌ አመሰግናለሁ። በዚህ ነገር ኢትዮጵያውያን አንደራደርም። አባቴ ነው፣ ትውልድም በሚያጠፋ ነገር ላይ አንደራደርም። ሌላው ሴትን ይጨቁናል ላላችሁ በመጽሐፍ ቅዱስ ልዘግብ። ትላንትም ስለው ነበር፣ ዛሬም ልናገር። Tap tap copy link እያደረጋችሁ በመጽሐፍ ቅዱስ ኢየሱስ ክርስቶስ ዘሙታ የመጣችውን ሴት ምንድን ነው ያለ? ከእናንተ ውስጥ ኃጢአት የሌለበት ይውገራት ነው ያለ። ይውገራት። በሙሉ ነው የሄዱት። ሁሉም ኃጢአተኛ ነው። ሰው የጠላትን ሴት፣ የሰማሪዋን ሴት፣ አምስት ባሏ የሞተ ገፊ የተባለች ሴት፣ ስድስተኛ ደግሞ ሌላ ሰው አብሯት ያለውን ሰው ሰው እንዳያት ብላ በጠራራ ፀሐይ ውሃ ልትቀዳ የመጣችውን ሴት፣ በሰው ዘንድ የተጠላች ሴትን ምንድን ነው ያደረገው ጌታ? አናገራት። ጉዴን የነገረኝም ብላ በስነ ስርዓት አክብሯት። ሌላ ደግሞ ሽቶ እግሩ ላይ መታ እያለቀሰች፣ ደም እንባ እያለቀሰች መጣ እግሩ ላይ የወደቀችን ሴት ይቅር ያለ ነው። በብዛት ብታመጡ ኢየሱስ ክርስቶስ ሴቶችን ባገኘበት አጋጣሚ ይቅር የሚል፣ ኃጢአታቸውን ይቅር የሚል አባት እንጂ ሴቶችን የሚበድል ክርስቶስ የለም። በሴቶችም ብትመጡ በወንዶችም ብትመጡ የእኔ ጌታ ኢየሱስ ክርስቶስ ሴቶችንም ይቅርታ ከአንዴም ሶስት መጽሐፍ ቅዱስ ላይ ሶስት ጊዜ ነው የመጡት ሴቶቹ። ሶስቱንም እህቶች በእንደዚህ አይነት ነገር የሚታወቁትም በሙሉ ሴቶች ይቅር ያለ አምላክ ነው። ይሄንን አምላክ ነው እኔ የማመልከው። ይቅር ያለ፣ እንደዚህ ያሉትን የሚገል፣ በድንጋይ የሚወግር ምናምን አምላክ ሳይሆን በሕግ ብትሄዱ ተቀጥቅጠው ይሞቱ ነበር። ጌታ ግን መሐሪ መሆኑን የምታውቁት በሱ ነው። ኃጢአተኛ የተባለው ነው የመጀመሪያው መንግስተ ሰማያት የገባው፣ ገነት የገባው። የመጀመሪያ ሰው ገዳይ ጨፍጫፊ የነበረው ሰውዬ ጌታ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ ያለው። ለኃጢአተኞች የመጣ ጌታ ነው ያለኝ። ስለዚህ ፍቅርን የሚያውቅ፣ ስለዚህ ወደ ፍቅር የሚወስደውን ጌታ ነው። ሴቶች አሁን ፌሚኒስት ለሆናችሁ ነው የምነግራችሁ። ሴቶችን የበደለ ጌታ የለኝም። ሴቶችን ያከበረ፣ ከነ ኃጢአታቸው የተቀበለ፣ ሁለተኛ እንደዚህ አይነት ነገር አትስሪ ብሎ ያለ፣ ከአንድም ሶስት ጊዜ አምጥተውለት ያለ አምላክ እንጂ ሴቶችንን ዝቅ ያደረገ የለም። መጽሐፍ ቅዱስ ሲናገር ራሱ ወንድ ልጅ የቤት ራስ ነው ይላል። ግን ወንዱም ለሴቷ ማክበር መታዘዝ እንዳለበት መጽሐፍ ቅዱስ ይናገራል። ሴትን ያላከበረ መጽሐፍ ቅዱስ አይፈልገው፣ ጌታ አይፈልገው፣ አይፈልገው። ሴትን ባያከብር ኢየሱስ ክርስቶስ ከቅድስት ድንግል ማርያም አይወለድም ነበር። እንዲሁ እኮ እንደ አዳም መፍጠር ይችል ነበር አይደል? ድጋሚ እግዚአብሔር አምላክ እንደ አዳም ኢየሱስን መፍጠር ይችል ነበር። ግን ለሴትም ክብር አለው። የኔ አምላክ ክብር አለው። የተባረክሽ ነሽ ነው ያላት። ጸጋ የሞላብሽ ነው ያላት። በክብር ነው ያመጣት። በክብር የሚናገሩ ነቢያቶች እንዳሉ፣ ሴቶች ነቢያቶች፣ ደናግል ነቢያቶች እንዳሉ መጽሐፍ ቅዱስ ይናገራል። አንዳንዶቹ ሴት ልጅ አሰብክም እያሉ ያዙ ይልቀቁኝ ይላሉ እንጂ ደናግላት ነቢያቶች እንደነበሩ መጽሐፍ ቅዱስ ይናገራል። አዲስ ኪዳን ይናገራል። ስለዚህ አሁንም የምነግራችሁ ምንድን ነው፣ ሴቶቻችን አስተውሉ። ምክንያቱም ወንድን ስታይ ወንድ ልጅ ነው የሚሰጥሽ። ወንድን ስትጠይ ወንድ ልጅ አምጥቶ ይሰጥሻል። ምን ታደርጊዋለሽ? ከዛ በኋላ እንዴት አድርገሽ ነው ወንድን የምታየው? እንዴት አድርገሽ ነው የምታየው? ከዛ በኋላ ምን አይነት ወንድ ነው የምታየው? ስለዚህ አሁንም የምለው ምንድን ነው፣ እባካችሁ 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 ሴቶቻችን በማይረባ በማይረባ አጀንዳ አትሸወዱ። ዝም ብላችሁ ሰው አትከተሉ። ዝም ብላችሁ አትከተሉ። ማስተዋልን ጨምሩበት። ስለዚህ በተለይ ይሄ የግብረ ሰዶም አጀንዳን completely ምን ማድረግ አለባችሁ? ማጥፋት አለባችሁ። ከኢትዮጵያ መጥፋት አለበት። ግብረ ሰዶማዊ አጀንዳ ኢትዮጵያ ውስጥ በፍጹም በፍጹም አይፈቀድም። ይሄንን በደንብ አድርጌ እናገራለሁ። በፍጹም በፍጹም አይፈቀድም። ሰላማችሁ ብዝት ይበልልኝ። ይህንን ነው ማለት የምፈልገው። አይፈቀድም። ኢትዮጵያ ላይ በህገ መንግስቱም አይፈቀድም። በምን አለመውደድ ትችላለህ። አሜሪካ ነገር አልወድም ማለት መብት ነው። አበሻ ይደነግጣል። ለምን ህግ አያነብም? ያው እንግሊዘኛም ጨዋ ነው አብዛኛው አበሻ፣ ህጉን አያውቅም። አለመውደድ እችላለሁ እኔ ነጭ አለመውደድ፣ ጥቁር አለመውደድ፣ እነዚህ ግብረ ሰዶም አለመውደድ፣ ማንንም አለመውደድ እችላለሁ። ሃይማኖት አለመውደድ መብት ነው። You have every right። ለልጆቻቸው እንኳን ይሄን መንገር አይችሉም። ስለሚፈሩ፣ ስለሚንበቀበቁ፣ ህጉን ስለማያውቁት ሌላ ሀገር ላይ ዝም ብሎ ተዘብዝፎ መኖር እንጂ የዛ ሀገር ምንድን ነው ህጉ፣ እንዴት ነው የምኖረው ፈታ ብዬ ብሎ የሚል አስተሳሰብ የለውም አብዛኛው አበሻ። ለዚህ ነው አበሻ ቤት እየገባ የሚደባደበው። ሌላ ቦታ ላይ ሲገባ እኮ የባርነት አስተሳሰብ ነው ያለው። የባርነት ሌላ ቦታ ሲገባ፣ ሴቶቹን እያልኩ አይደለም፣ ወንዱ የባርነት ሌላ ቦታ ሲገባ በጨዋ ጸጥ በቃ ጨዋ፣ ልክ ቤተ ክርስቲያን መስጊድ ሄደ ነው የሚመስል። ልክ አበሻ ቤት ሲገባ ብብቱን አበጥሮ እየተነፋፋ ይገባል። በቃ ምንም የራሱን ነገር የሚያከብር ነገር የለው። This is sad truth። እኔ ግን የትም ቦታ ስሄድ the same dude። ምክንያት የቋንቋ ችግር የለብኝ፣ የምን ችግር የለብኝ። ደረቴን ሰቅዬ ነው እንደዚህ ብዬ የትም ቦታ። ስለዚህ አሁንም እነግራችኋለሁ፣ የትም ቦታ ስትሄዱ ማንነታችሁ ተመሳሳይ ይሆን የትም ቦታ። ስለዚህ አታስመስሉ፣ አታጭበርብሩ። ጆርዲ አሁንም እልሻለሁ፣ ይሄን አጀንዳ ሙሉ በሙሉ drop ካላረግሽ አንፋታሽም። መረጃሽን እያወጣን በተለይ በተለይ ኤርትራዊ ከሆንሽ ኢሳያስን ሰላም ትይዋለሽ። ኤርትራዊ ከሆንሽ ቃል ለምድር ለሰማይ ኢሳያስን ሰላም ትይዋለሽ፣ ትላኪያለሽ ወደ ሀገርሽ። That's the truth። ሰላማችሁ ይብዛ። መልካም ጊዜ ይመቻችሁ።